በህገወጥ ተግባር ላይ የተሰማሩ 30 ነጋዴዎች ላይ እርምጃ መውሰዱን የደብረ ብርሃን ከተማ ንግድና ገበያ ልማት ጽሕፈት ቤት አስታወቀ። በፍጆታ እቃዎች ላይ የሚታየውን ተገቢ ያልሆነ የዋጋ ጭማሪ ለመከላከል የሚሰራው ስራ ተጠናክሮ ይቀጥላልም ተብሏል። ገንዘብ ታደሰ ዝርዝር አላት።
ከጊዜ ወደ ጊዜ እየተባባሰ የሚገኘው የፍጆታ እቃዎች ላይ የሚደረግ የዋጋ ጭማሬ በሕዝቡ ዘንድ ከፍተኛ ምሬትን መፍጠሩ ይታወቃል። የደብረ ብርሃን ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ ወይዘሮ ይርጋለም ምስጋናው በከተማው ከፍተኛ የሆነ የዋጋ ጭማሬ በተለይ በፍጆታ እቃዎች ላይ መከሰቱን ተከትሎ ምርት በሚከዝኑ ነጋዴዎችና ለንግድ ሕጉ ተገዢ ባልሆኑ ነጋዴዎች ላይ እርምጃ መውሰዳቸውን ተናግረዋል።
ከፍተኛ የሆነ የዋጋ ጭማሪ ነበረ። በተለይ ደግሞ ዘይት ላይ ከጊዜ ወደ ጊዜ እየጨመረ በሰዓታትም ልዩነት የሚጨምርበት ሁኔታ ነበረና ያጋጠማቸው ችግር ምንድን ነው በሚል ወደ 30 ድርጅቶችን ፍተሻ አድርገን ነበርና ደረሰኝ አይቀበሉም። ሁለተኛ ወቅታዊ የዋጋ ዝርዝርም አይለጥፉም። ሶስተኛ ከካፒታል በላይ መነገድም ይታያል። ሌላው ደግሞ ለንግድ ባለሙያዎች ተገዢ አለመሆን፣ ለንግዱ ራሱ አዋጁ ተገዢ አለመሆን ነገር ስለነበረ ወደ 30 ዘይት ቤቶችን አሽገን ዋጋውን በጣም ጨምሮ ስለነበር በዛ ላይ ውይይት አድርገናል ከዞኑ ጋር በመሆን ማለት ነው። እንግዲህ በዚህ መሰረት በተመጣጣኝ ዋጋ እንዲሸጡ ለማድረግ ጥረት እያደረግን ነው።
ይሁን እንጂ የንግድ ተቋሙ ቁጥጥር ስራ ቢሰራም ተገቢው የዋጋ ማስተካከያ በምርቶች ላይ አለመደረጉን የከተማው ነዋሪዎችና ነጋዴዎችም ተናግረዋል።
እውነት ምርት የለም። ምርት ከሌለ ወይ ማቆም ነው በቃ ንግዱን። ዝቅተኛ ኑሮ ያለ ምንም የሌለው ድሃ ጦም እያደረ ነው።
ከጊዜ ወደ ጊዜ የኑሮ ውድነት ሁኔታው በጣም እየጨመረና በተለያዩ እቃዎች ላይ እየጨመረ ያለበት ሁኔታ አለ። በተለይ በምግብ ዘይት ላይ፣ በሲሚንቶ ላይ በከፍተኛ መጠን ማለት ነው። አንዳንዴም እያለ የሚሸሸግበት አጋጣሚ ታዝቤያለሁ እኔ እንደ ነዋሪነቴ።
ያው የተለያየ ነገር በእነሱ መመከር ያለብንን ነገር ተነግረናል። ግን ከዛ ውጪ በእኛ ሱቅ ያለውን ነገር ብቻ ነው የምነግርሽ። እኛ ሱቅ ላይ እጃችን ላይ ያለውን ነገር ምንም የጨመርነው ነገር የለም። በምናመጣበት ላይ የተወሰነ ገንዘብ ማትረፍ ያለብንን ያክል አትርፈን ነው እንጂ የምንሰጠው የተጋነነ ጭማሪ ጨምረን ሸጠን አናውቅም። ሁሉም ሰው በሚያውቀው ማለት ነው። እና በቃ አሁን ያለንን ባለን ዋጋ መሸጥ ባለብን ዋጋ እንሸጣለን። ሌላ ተጨማሪ ስናመጣ ከጨመረ በጭማሪው እንሸጣለን፣ ከቀነሰም ደግሞ በቅናሹ ነው የምንሸጠው።
በከተማ አስተዳደሩ 5 ሚሊዮን ብር ተመድቦ የፍጆታ እቃዎችን ለሕዝቡ ለማቅረብ እየተሰራ ነው ያሉት ወይዘሮ ይርጋለም ሕዝቡ ያልተገባ የዋጋ ጭማሪ የሚያሳዩ ነጋዴዎችን በመጠቆም የዜግነት ግዴታውን ሊወጣ እንደሚገባም አሳስበዋል።
እንደ መንግስት ገበያውን ለማረጋጋት ከላይ ጀምሮ መንግስት ተገቢውን ስራ መስራት አለበት ብለን እናስባለን። እንደኛ እንደ ከተማ ያው እንግዲህ ከተማ አስተዳደሩ ወደ 5 ሚሊዮን ብር መድቦልን ሸማች ማህበሮች አሉን። በሸማች ማህበሮች አማካኝነት ዘይትም ጤፍም እናመጣለን፣ የዳቦ ዱቄትም እያመጣን የተወሰነ ገበያውን ለማረጋጋት ጥረት እያደረግን ያለ ነው። ይሄ ብቻ ግን በቂ ነው ብለን አንወስድም። አሁንም በቀጣይ የራሱ ማህበረሰቡ ጭምር የገበያውን ዋጋ የሚጨምሩ ነጋዴዎች ላይ ጥቆማ መስጠት አለበት ብለን እናስባለን። ከመጠን በላይ የሚጨምሩ ነጋዴዎች አሉ። በሰዓታት ልዩነት ማለት ጠዋት 3 ሰዓት ላይ የሸጡትን 6 ሰዓት ላይ ስትመጪ የተለየ ዋጋ ነው የሚሸጠው። ይሄ ደግሞ አግባብ አይደለም በሚል እኛ ተነጋግረን እንግዲህ ቁጥጥርም እያደረግን ነው። እንደ መንግስት ግን ገበያውን የማረጋጋት ከተለያየ አካባቢ የገበያ ትስስር ለመፍጠር እየተዘጋጀ ነው።
በህገ ወጥ ድርጊት ላይ በሚሳተፉ ማናቸውም ነጋዴዎች ላይ ህጋዊ እርምጃ እንደሚወሰድባቸው የደብረ ብርሃን ከተማ ንግድና ገበያ ልማት ጽሕፈት ቤት አስታውቋል።